ማለት ነው። ልጅየው አያት ናት። መንታ ልጆች ነው የያዙት። ከሐኪም ቤት ነው የያዟቸው። ሰውየው ታሟል፣ እባካችሁ ይመለከተናል የምትሉ አካሎች ማለት ነው። ሰውየው ከሐኪም ቤት ነው የተያዘው እና እባካችሁ ይሄ ልጅየው አጭር መፍትሄ እንዳገኝ እባካችሁ የተቻላችሁን ያክል ተባበሩት። እንደምታዩት ነው። ምንም አቅም ነገር ሁሉም ነገር ጨርሷል። አይታያችሁም?
ያመጣው ይመስላችኋል?
አይን አይቶ እኮ ሰው ያዝናል።
ይህችን ህፃን ጠዋት ሲገባ ከረሜላ ይዞላት ይገባ ነበረ እና ማታ ሲገባ ትጠብቀዋለች።
ሰላም ጤና ይስጥልኝ።
ያው እንግዲህ ሁኔታው እንደምታዩት ነው። ሾርጣው መጥቶ ለራሱ ምንም ሊረዳው አልቻለም። ምንም ሊረዳው አልቻለም። እና ለማንኛውም ያያችሁት ነገር ነው እና ቪዲዮውን እንትን ብላችሁ ቆርጣችሁ share አድርጉለት። ቪዲዮውን ቆርጣችሁ share አድርጉለት እባካችሁ፣ ሰውየው እዚሁ እንዳይቀር ማለት ነው። حمام اخويا زوجتي لا بص ما في خير. ሐማም ወረፋ ይሁን ሐማም ወረፋ ነው። እስካሁን ሐማም ያልገባል። የሚገርማችሁ ጠዋት መግሪብ ላይ እንትን ያለው ማለት ነው።
لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم.
እንግዲህ እስር ቤት ላይ ያለው ሁኔታ እንደምታዩት ነው። ይህን ይመስላል ማለት ነው።
لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم الحليم.
ليه؟ እና ጓደኞች ይህን ይመስላል እስካሁን። ሰይድ እሸቱ ለሐማም በወረፋ እየተጠቀሙ ያው ጀዋላችን መቀማታችን ስለማይቀር ያለውን ሁኔታ ላሳያችሁ በሚል ነው። ይኸው ልጅየው ማለት ነው። ልጅየው አያት ናት። መንታ ልጆች ነው የያዙት። ከሐኪም ቤት ነው የያዟቸው። ሰውየው ታሟል፣ እባካችሁ ይመለከተናል የምትሉ አካሎች ማለት ነው። ሰውየው ከሐኪም ቤት ነው የተያዘው እና እባካችሁ ይሄ ልጅየው አጭር መፍትሄ እንዳገኝ እባካችሁ የተቻላችሁን ያክል ተባበሩት። እንደምታዩት ነው። ምንም አቅም ነገር ሁሉ ነገር ጨርሷል። አይታያችሁም? እና ይህን ቪዲዮውን ቆርጣችሁ ለትላልቅ ፔጆች ለአይመኒታም ሆነ ለታጠቅም ለነዛ ሁሉ share አድርጉ። አሳይቻችኋለሁ፣ ሁሉም አሳይቻችኋለሁ።
لا إله إلا الله العظيم الحليم.
እንግዲህ ያለንበት ሁኔታ ይመስላል። የጀማ በጣም የሚያሳዝን
لا إله إلا الله رب العرش العظيم.
ሰው ታሞ እንኳን ርህራሄ የሚባል የላቸውም።
لا إله إلا الله رب السماوات ورب الأرض ورب العرش الكريم.
ከያዝ እስኪ ለማንኛውም
لا إله إلا الله العظيم الحليم.
لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم.
አይ መንገድ ላይ ነው።
لا إله إلا الله العظيم الحليم.
ዝግ ነበር ዛሬ።
لا إله إلا الله رب العرش العظيم.
አዎ ሌላ ቦታ ነበርኩኝ። እየከበቡ ነው ሲሉ ሚስቴን ላስመልጥ ስመጣ ገብተዋል።
لا إله إلا الله رب السماوات ورب الأرض ورب العرش الكريم.
ጭነዋት ነበር። እኔ
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم.
አዎ በጣም ተነስተዋል።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم الحليم.
ያው እንግዲህ ሁኔታው እንደምታዩት ነው። ሾርጣው መጥቶ ለራሱ ምንም ሊረዱ አልቻለም።
لا إله إلا الله رب العرش العظيم.
ምንም ሊረዱ አልቻለም።
لا إله إلا الله رب السماوات ورب الأرض ورب العرش الكريم.
እና ለማንኛውም ያያችሁትን ነገር share አድርጉት፣ በየፌስቡኩ በየምኑ share አድርጉት፣ እንዴት እንደምንረዳ ማለት ነው። ይገማሉ ሰው ይገማሉ።
لا إله إلا الله العظيم.
ቴዲ ቡናማው ካጣነው ገና 3 ወር 4 ወር አልሞላንም። የንጹሐን ደም ትጮኻለች። እሱ አይመለስም።
እኔንም እንዳይገሉኝ ደግሞ፣ እኔንም እንዳይገሉኝ ደግሞ ይኸው አሁን ራሱንም ወሰዱብኝ።
አይዞሽ አይዞሽ። ለጆሮአችንም ለዓይናችንም ሰቅጣጭ የሆነ ጉድ።
ማታ ስንመለስ ልጆቹ ደግሞ የምናመጣው ይመስላችኋል።
አይን አይቶ እኮ ሰው ያዝናል።
እቺን ሕፃን ጠዋት ሲገባ ከረሜላ ይዞላት ይገባ ነበረ እና ማታ ሲገባ ትጠብቀዋለች። አባት
ሰላም ጤና ይስጥልኝ እኔ ቤተሰቦች እንዴት ሰነበታችሁልኝ? ዛሬ ደስ በሚል ነገር አይደለም የመጣሁት። ከሰሞኑ ለጆሮአችን በጣም አሰቃቂ የሆኑ ዜናዎች እየተበራከቱ እየመጡ ነው ያሉት። አሁን የማሳያችሁ ወይም የሚሄድበት ቦታ ለጆሮአችንም ለዓይናችንም ሰቅጣጭ የሆነ ጉድ በከተማችን በመዲናችን በአዲስ አበባ ላይ ነው የተፈጸመው። አቶ ሀብቴ የሚባል አንድ የራይድ ሹፌር ግለሰብ ነው። አራት ህጻናት ልጆቹን በትኖ እንደሞተ እንግዲህ social media ላይ እያየን ያለንበት ሁኔታ ነውና እነዚህም ቤተሰቦች ለማጽናናት ነው እየሄድኩ ያለሁት። እውነት ግን ሀገራችን ወዴት እየሄደች ነው የሚለው ነገር ደግሞ እኔን እያስጨነቀኝ ነው። በቅርቡ እንግዲህ ተደጋጋሚ ነገሮች እየሰማን ያለ ነው። የራይድ ሾፌሮች ላይ የሚፈጸመውን አደጋ ዝርፊያ ብቻ አይደለም፣ ዝርፊያ ሀብት ንብረትን ይዞ መሰወር ነው። ነፍስን እስከ ማጣት ድረስ የምንደርስበት ሁኔታ ነው ያለው። በቅርቡ እንግዲህ አንድ ወንድማችን በበጎ አድራጎት የምናውቀው ቴዲ ቡናማው ካጣነው ገና 3 ወር 4 ወር አልሞላንም። የሱም ይህንን ወንጀል የፈጸሙበት ሰዎች እስካሁን ለፍርድም አልቀረቡም፣ የተያዙትም ነገር የለም። አጣን አጣን፣ ሞተ፣ ገደሉት፣ ሞቱ እያልን መሰነባበት እንግዲህ ልማዳችን ሆኗል። ዛሬ አሰቃቂ ሀዘን ነው ያጋጠማቸው እነዚህ ቤተሰቦች። ከእነሱ ጋር ቆይታ ላደርግ ነው። እውነት ግን ይሄ የእኛ መገለጫ ሆነ፣ የኢትዮጵያን መገለጫ ሆነ። እንግዲህ ሀገር ክርስቲያኑም ሙስሊሙም ተዋዶ ተፋቅሮ የሚኖርባት አገር ላይ ምን አይነት መንፈስ ነው የመጣብን? ምን አይነት መዓት ነው የመጣብን? ምንድን ነው እየሆንን ያለ ነው? የፍርድ ሂደቱስ እንዴት ነው? የመንግስት አካላትስ ምን እየሆነ ነው ያለው የሚለው ነገር ጭንቅላቴን ትንሽ እርብሽ ስላደረገኝ ነው። ከነዚህ ቤተሰቦች ጋር ቆይታ ላደርግ ነው። እንግዲህ በቴዲ አልቅሰን ሳንጨርስ ደግሞ አንድ ወንድማችን እንግዲህ ወደ ህዝብ የሚወጣውን ነው የምናውቀው እንጂ በየትቦ ስር እየገደሉ የሚጥሏቸውን ደግሞ ቤቱ ይቁጠረው። ይህም ወንድማችን እንግዲህ አስክሬኑ የተገኘው ገለው 15 ቀን ሙሉ በትቦ ውስጥ ከተው ከድነውት ነው የአካባቢው ሰዎች ሽታ ፈጥሮ ሲከፈት ይህንን ግለሰብ ያገኙትና ምን እየሆን ነው ያለ ነው? ኧረ እባካችሁ